ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 22 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ግንቦት 22 ቀን 909 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። ከዚያም ጸረ ፋኖው ሴራ መክሸፍ አለበት በሚል ርዕስ በየካቲት ወር አስተላልፈነው የነበረውን ሀተታ በላይ ተሰማ የላኩልንን ትዝብት አሰምተን በመጨረሻም መቆየትማ አለትም ይቆያል በሚል ርዕስ የኢህአፓን ትግል አስመልክቶ በቀረበ ሀተታ ክፍል አንድ ፕሮግራማችን ይጠናቀቃል።
ከጥቂት ቀናት በፊት በዘረኛው የኦነግ ኦህዴድ ጥምር የሆነው የኮሎኔሉ አገዛዝ ትዕዛዝና በአማራ ብልጽግና አስፈጻሚነት በአማራው አካባቢ እየተካሄደ ባለው አፈናና ጭፍጨፋ የሞቱ ዜጎች ቁጥር በየጊዜው እየተገለጸ ቢሆንም ከተለያዩ አካባቢዎች ትክክለኛ መረጃዎች እየደረሱ መሆናቸው ተነገረ። አንዳንድ የዜና ተቋሞች ስለ ሁኔታው በቅርቡ የሚያውቁትን ዜጎችና እንዲሁም የሟቾቹን የቅርብ ወዳጆች ዘመዶች በማነጋገር ባጠናከሩት መረጃ በርከት ያሉ ዜጎች ሕይወታቸውን እንዳጡ ተዘግበዋል። በሰሜን ምስራቅ ጎጃም በሞጣ ቢያንስ 6 ሰዎች መገደላቸውና 13 መቁሰላቸው፣ ከቆሰሉት መካከል ጉዳታቸው ከበድ ያሉት ወደ ባህር ዳር መሄዳቸውና አንዳንዶቹም ለሕይወታቸው አስጊ ሁኔታ ውስጥ እንዳሉ ለማወቅ ተችሏል። በመራዊ ከተማ ቢያንስ 12 ሰዎች መገደላቸውን የተገኘው መረጃ ይገልጻል። በሰሜን ወሎ ወልዲያ ከተማም 4 ሰዎች መገደላቸውና ሌሎችም ቁጥራቸው እስካሁን ያልታወቀ ሰዎች መቁሰላቸውም ታውቋል። ይህ በዚህ እንዳለ አፋኙ አገዛዝ አሁንም አፈናውን አጠናክሮ የቀጠለ ሲሆን በአንዳንድ ቦታዎች ከፍተኛ ተቃውሞ ገጥሞታል። ባለፈው ቅዳሜ ግንቦት 20 ቀን የአፋኙ አገዛዝ የጸጥታ ኃይሎች የደሴ ፋኖ አባላትን በመክበብ ሁለት ፋኖችን አፍነው ከወሰዱ በኋላ ይህን ከተቃወሙ ከሌሎች የፋኖ አባላት ጋር መጠነኛ የተኩስ ልውውጥ ከተደረገ በኋላ ታፍነው የተወሰዱት የፋኖ አባላት የተለቀቁ መሆናቸውም ታውቋል።
ኦነግ የመከላከያ ዩኒፎርም በመልበስ ሸዋ ገብቷል። በአጣዬ፣ በመንዝ፣ በይፋት በርካታ የኦሮሞ ታጣቂዎች በወራል ተጭነው ሰንበቴ መድረሳቸው ታውቋል። የሸዋ ፋኖና ሕዝብ ለማይቀረው ጦርነት ራስክን አዘጋጅ ተብለሃል። ይህ የኦህዴድ የመጨረሻው ሸዋን የሚያጠፋበት ጊዜው ነው በማለት በተለያየ ቦታ ያሉ የአካባቢው ወይም ደግሞ የክልሉ አካባቢ ተወላጆች መልእክታቸውን እያስተላለፉ ይገኛሉ። በኦነግ ሙሉ በሙሉ በወደመችው አጣዬ ከ100 በላይ የአማራ ወጣቶች ታስረዋል። መንግስታዊ የአፈና መዋቅር በአማራ አካባቢ ተባብሶ ዛሬም እንግዲህ እንደቀጠለ ነው የሚገኘው። በተረኛው መንግስት የሚመራው የኦህዴድ ወይም ደግሞ ኦነግ የሽብር ቡድን አጣዬ ከተማ ከወደመች በኋላ ከሞት የተረፉት አንዳንድ ነዋሪዎች ተመልሰው ለመኖር ጥረት እያደረጉ ቢሆንም በኦነግ ክንፍ የመንግስት መዋቅር እየታፈኑ መሆኑ እንግዲህ ተሰምቷል። የአጣዬ ከተማ መውደም የታቀደና የኦሮሞ ጠቅላይ ፕሮጀክት አካል በመሆኑ አሁን ተመልሰው ለመኖር የሚጥሩት የአጣዬ ከተማ ወጣቶች በኦህዴድ ብልጽግና የአፈና ቡድን ከ100 በላይ ወጣቶች ታፍነው ደብዛቸው ጠፍቷል። የት እንዳሉም አይታወቅም ነው ያሉት። እንግዲህ የአካባቢው ነዋሪዎች እንደገለጹት ከሰሞኑ በአማራው አካባቢ በህግ ማስከበር ሽፋን የተጀመረው ፋኖን የማዋከብ አማራን የማሳደድ ተግባር ዋነኛ ዓላማው ህግ ማስከበር አለመሆኑን ማረጋገጫው የሰሜኑን ክፍል በማዳከም የታላቋን ኦሮሞ ፕሮጀክት እስከ መገንጠል ለማፋጠን እና የኢትዮጵያውያንን አንገት ለመስበር እንደሆነ ተገልጿል። ለዚህም በርካታ ጠቋሚ ምልክቶች ይታያሉ። የተረኛው ኦህዴድ የሽብር ቡድን ኦነግ ከሸዋሮቢት እስከ ኮምቦልቻ እየፈነጨ ባለበት ወቅት ያለማንም ጠያቂ ተንሰራርቶ በርካታ ግፍና ሰቆቃዎችን እየደረሰ ይገኛል። ከዚህ በፊት ባልጭ ከሚባል ቦታ በሸዋሮቢትና በጀቦሃ መካከል የሚገኝ ቦታ ላይ 3 የአማራ ክልል ልዩ ኃይል አባላት በኦነግ መገደላቸው መዘገባችን የሚታወስ ነው። የኮሎኔሉ ቅጥረኛ የኦህዴድ ኦነግ ኃይል በሸዋ የቡድን መሳሪያ የታጠቀ በነጻነት እየተንቀሳቀሰ አማራን ብቻ የማጥፋት ዘመቻ የኦህዴድ ወይም ደግሞ ኦነግ ቀጣይ የሰሜኑን ክፍል በጦርነት ለማድቀቅ እየተዘጋጀ እንዳለ አመላካች ነው። ሁሉም የአማራ አካባቢ ነዋሪ ነቅቶ ሊመክትና በጋራ ሊቆም ይገባል ሲሉ እንግዲህ የአጣዬ ከተማ ነዋሪዎች ገልጸዋል። በሌላ በኩል በምስራቅ ጎጃም ዞን ሞጣ ከተማ የታፈኑት ንጹሃን ሰዎች ላይ ከፍተኛ ድብደባ እየተፈጸመባቸው እንደሚገኝ ተገልጿል። በኮሎኔሉ መሪር አገዛዝ አካላዊ ጉዳትም እየደረሰባቸው መሆኑን ማረጋገጥ ተችሏል። እንግዲህ ጠያቂ ቤተሰቦችም ወደ ፖሊስ ጣቢያ ወይም ደግሞ ወደ ታሰሩበት ወደ ታፈኑበት አካባቢ ለመሄድ አልተፈቀደላቸውም። በርካቶቹም ለመረሸን ወደ ተለያየ ቦታ እንደተወሰዱም አመላካች ነገር አለ። የኦህዴድ አፋኝ ጸረ ሕዝብ አገዛዝ ንጹሃንን በጅምላ በማሰርና በመግረፍ ለከፍተኛ ሰቆቃ እየዳረጋቸው ይገኛል። ሁሉም ኢትዮጵያዊ ይህን እኩይ ተግባር በማውገዝና ከአገዛዙ በተቃራኒ ጎራ በመሰለፍ በስቃይ ውስጥ ለሚገኙ ንጹሃን ድምጽ መሆን አለበት ነው የተባለው። እንግዲህ የሞጣ አካባቢ ያለው ወደ በረሃ ሸሽቶ የነበረው ፋኖ ወደ ጎንደርም እንዳቀና በርካታ ምንጮች እያሳዩ ይገኛሉ። ነገር ግን በጣም ከባድ ሁኔታ ውስጥ ነው ያለ። ወደ ፍኖተ ሰላምም እዞ እነዚህ ዳንግላ አካባቢ ወደ መራዊ አካባቢም መንግስት በአየር የታገዘ እርምጃ እየወሰደ እንደሆነ የሚያሳዩ ፍንጮች አሉ። እንግዲህ ነገ ስናረጋግጥ የምንጨምር ይሆናል ማለት ነው። በዚህ ጉዳይ የኮሎኔሉ ቅጥረኛ የአማራውን ብልጽግና የሚመራው መንግስት ህጻናትን እየገደለ መሆኑ በሰፊው እየተገለጸ ይገኛል። እንግዲህ ፋኖን ትጥቅ ለማስፈታት በምስራቅ ጎጃም ዞን ቢቡኝ ወረዳ የወይን ውሃ ከተማ አቅራቢያ ደብረ ሲና ቀበሌ ላይ ፋኖን ሲገድሉ ከብት በማገድ ላይ ያለ የተመለከተ የ13 ዓመቱ ታዳጊ ህፃን ብአዴን ባሰማራው ገዳይ ቡድን ተገድሏል። እንግዲህ ታዳጊው ግድያው ሲፈጸም በመመልከቱ ለቤተሰቦቹ ለማርዳት ወደ ቤቱ እየሮጠ ሲሄድ ገዳይ ቡድኑ እየተከታተለ እየተኮሰበት ቤቱ ገብቶ ነፍሱን ለማትረፍ እንግዲህ ቆጥ ላይ እየወጣ እያለ መሳሪያ ሊያመጣ ነው በሚል ሰበብ ይህ ገዳይ ቡድን በሩም ተተኩሶ ገድሎታል ማለት ነው ይህን ህፃን። በዚህ መንገድ አማራ ዘሩን እንዳያስቀጥል ተፈርዶበት ትልቅ ህዝባዊ ፍዳ ውስጥ ይገኛል ማለት ነው። በዚህ ያልረከው ገዳዩ ቡድን ታዳጊውን ከገደለ በኋላ ደግሞ ወላጆቹን የሟቹን ወላጆች የሞተው በተባራሪ ጥይት ነው፣ ሌላ ነገር እንዳታወሩ የሚል ዛቻና ማስፈራሪያ ፈጽሞባቸዋል። ታዳጊው የአራተኛ ክፍል ተማሪ ነበር። ቅጥረኛው የብአዴን አገዛዝ ህግን ተከትዬ ህግ እያስከበርኩ ነው የሚለው እንዲህ አይነት ጭካኔ የተሞላባቸው ድርጊቶችን እየፈጸመ ይገኛል። እንግዲህ ከዚህ በፊትም እንደዚህ ከ10 ዓመት በታች ያለ ህፃን በማፈን በርካታ ወንጀሎችን አፈናዎችን ማድረጉን መዘገባችን ይታወሳል። ከዛ ውጭ በደሴ አካባቢ በፋኖና በአገዛዙ ታጣቂዎች መካከል የተኩስ ልውውጥ መደረጉ በቅርብ ቀን መደረጉ ይታወሳል። በትላንትናው ዕለት ነው እንግዲህ በደቡብ ወሎ ዞን በደሴ አካባቢ በፋኖ እና በአገዛዙ ታጣቂዎች መካከል የተኩስ ልውውጥ ተደርጓል። የፋኖን ካምፕ ለመክበብ የተደረገው ሙከራ ሳይሳካ ቀርቶ ኮማንዶዎቹን ጨምሮ የአገዛዙ ታጣቂዎች ከሰዓታት በፊት ወደ ኋላ አፈግፍጎ እንደነበር ይታወሳል። ነገር ግን የሰራዊቱ ቁጥር በመጨመር እንደገና እየተመለሱ መሆኑን የዓይን እማኞች ተናግረዋል። ለመልሶ ማጥቃት ጥቃት ለመጀመር ትዕዛዝ በሚጠብቅበት ሰዓት የተወሰኑ የፋኖ አባላትን የያዘች መኪና ወደ ሀይቅ አቅጣጫ ለስራ በመሄድ ላይ እያለች ዲሽቃ በማጥመድ ሹፌሩንና መኪናዋን ውስጥ የነበሩ ፋኖችን ለማፈን ሞክረው ነበልባሉ የአማራው ፋኖ ግን በአገዛዙ ታጣቂዎች ላይ ያጠፋ ምላሽ ሰጥቶ የታፈኑትን ማስለቀቅ ችሏል ማለት ነው።
እሁድ ግንቦት 21 ቀን በደቡብ ወሎ ዞን ወደ ቤተክርስቲያን ሲጓዙ የነበሩ የሀብሩ ፋኖችና አፈና የተካሄደባቸው መሆኑ ታውቋል። በሁለት ቀናት ብቻ ከአምስት የበለጡ ፋኖች በአካባቢው የተያዙ ሲሆን ሌሎች ወደ ጫካ በመግባታቸው በአካባቢው ከፍተኛ ውጥረት የተፈጠረ መሆኑን ተሰምቷል። አገዛዙ በህግ ማስከበር ሽፋን እስከዛሬ ድረስ 19 ጋዜጠኞችን በቁጥጥር ያደረገ ሲሆን የተወሰኑ ፍርድ ቤት መቅረባቸው ታውቋል። ጋዜጠኛው ተመስገን ደሳለኝ ባለፈው አርብ ፍርድ ቤት ቀርቦ ሁከትና ብጥብጥ የማስነሳት ክስ የቀረበበት መሆኑ የሚታወቅ ሲሆን የምርመራ ጊዜን አስመልክቶ ፍርድ ቤቱ ከተያዘበት ቀን ጀምሮ በ10 ቀናት ፖሊስ ማስረጃውን እንዲያቀርብ የፈቀደ መሆኑን ለማወቅ ተችሏል። ከቀናት በፊት ተይዛ የተለቀቀችውና ቅዳሜ ዕለት በድጋሚ ተይዛ ሁከት በማስነሳትና ብጥብጥ በመፍጠር በሚል ክስ ተወንጅላ ፖሊስ በ7 ቀን ማስረጃውን እንዲያቀርብ ፍርድ ቤቱ አዟል። ሐሙስ ግንቦት 19 ለማስመሰል ተይዛ የነበረችው የኦሮምኛ ቴሌቪዥን ጋዜጠኛ ሶቡንቱ አህመድ ስንፈልግሽ ትመጫለሽ በሚል እንደተፈታች ለማወቅ ተችሏል። UNHCR በሚል ስም የሚታወቀው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ተቋም ቅዳሜ ግንቦት 20 ቀን ባወጣው መግለጫ ባለፉት ጥቂት ቀናት 1165 ስደተኞች ከኢትዮጵያ ወደ ሱዳን የገቡ መሆናቸውን ገልጾ ቁጥሩ በየጊዜው ሊጨምር እንደሚችልም አመልክቷል። ሁሉም ስደተኞች ከቤኒሻንጉል ጉሙዝ አካባቢ የመጡ መሆናቸውን ገልጾ 1130 የሚሆኑት በሱዳን የብሉ ናይል ግዛት እንዲሁም 30 የሚሆኑት ወደ ጋዳሪፍ ግዛት የተወሰዱ መሆናቸውን ጨምሮ ገልጿል። ስደተኞቹ የመጡት በቤኒሻንጉል ጉሙዝ ውስጥ ከሚታየው የጸጥታ መደፍረስ የተነሳ መሆኑን ታውቋል። ከ6 ወራት በፊት በመፈንቅለ መንግስት ስልጣኑን ሙሉ በሙሉ ተቆጣጥሮ የነበረው የሱዳን ወታደራዊ መንግስት ስልጣን ከያዘ ጀምሮ ተከታታይ ተቃውሞ ሲደርስበት እንደነበር ሲታወቅ ስልጣን ሲይዝ አውጆት የነበረው የአስቸኳይ ጊዜ አዋጅ በዛሬው ቀን ማንሳቱ ተገልጿል። ምንም እንኳን የአስቸኳይ ጊዜ አዋጁ ቢደነግግም ባለፉት ወራት ወታደራዊ መፈንቅለ መንግስትን በመቃወም በነቂስ ወጥተው ሰልፍ ሲያካሂዱ በነበሩ ሱዳናውያን ላይ የጸጥታ ኃይሎች በወሰዱት ጥቃት ከ100 በላይ ሱዳናውያን ህይወታቸው ማጣታቸውም ይታወቃል። ወታደራዊ መንግስት የአስቸኳይ ጊዜ አዋጁን ያነሳው ለሰላም ውይይቱ መልካም ሁኔታን ለመፍጠር ነው ቢልም ምን ውጤት ሊያመጣ እንደሚችል ወደፊት የሚታይ ይሆናል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በአማራው ላይ በተለይም ፋኖን ኢላማው ያደረገው ፋሽስታዊ አፈና መቆም አለበት። ራሱን ብልጽግና የሚለው በኮሎኔሉ የሚመራው የኦህዴድ ኦነግ ጠባብ ዘረኛ አገዛዝ ሰሞኑን በፋኖና በጠንካራ ኢትዮጵያውያን ላይ እያካሄደ ያለው አፈናና ዘመቻ በከፍተኛ ደረጃ ሊወገዝ የሚገባው ነው። ከጥቂት ወራት በፊት ወያኔ በከፈተው የሽብር ዘመቻ ሺዎች በረገፉበት፣ በቆሰሉበት፣ ሚሊዮኖች ተፈናቅለው ለመከራ በተዳረጉበት፣ ትውልድ የማይተካው አንጡራ ሀብት በወደመበት፣ ወያኔ ዛሬም በሰሜን ጎንደር አንዳንድ አካባቢዎችን ይዞ ለመልሶ ማጥቃት እየተዘጋጀ ባለበት፣ የአማራ ሕዝብ ገና ትንፋሽ ባላገኘበት ሁኔታ በፋኖ አርበኝነት አማራው የራሱን ሕልውና የማስጠበቅ ብቃቱን በማስመስከሩና የፋኖ ጀግንነት ለወያኔም ሆነ የኦሮሞ የበላይነትን ዓላማ አድርጎ በማራመድ ላይ ላለው ቡድን ስጋት እየሆነ በመምጣቱ የፍጅቱ ኮሎኔል ሕግ ማስከበር በሚል ሽፋን ፋኖን ትጥቅ ለማስፈታት ብሎም አማራው ከተጋረጠበት የህልውና አደጋ ራሱን የመከላከል አቅሙን ለመስበር ለዘረኛ ዓላማው ያዘጋጀውን ጦርነት በፋኖ ላይ አዝምቷል። የፋኖ መሪዎችንም አባላቱንና ሌሎች ጠንካራ ኢትዮጵያዊ አቋም ያላቸውን ሁሉ እያፈነና ወዳልታወቀ ስፍራ ወስዶ በገፍ እያጎረ እየገደለና እያዋከበ ነው። አገዛዙ ተፈላጊዎቹን ሲያጣም ከሕፃናት እስከ አዛውንት ቤተሰባቸውን አስሮ ከማሰቃየቱም በላይ በፋኖ ላይ የሚያካሂደውን ትጥቅ የማስፈታትና አፈና ተቃውመው ድምጽ ያሰሙትን ወጣቶች፣ አዛውንት፣ በርካታ ጋዜጠኞችንና ያገዛዙን አፍራሽ መርሃ ግብር የሚተቹና ለኦሮሞማው ጠባብ አጀንዳ አይመቹም የሚሏቸውን ኢትዮጵያውያንን በገፍ ማሰሩና ደብዛ ማጥፋቱ ቀጥሏል። እንዲሁም የክልል አርማ አይጫንብንም፣ የክልል መዝሙር አንዘምርም ያሉ የአዲስ አበባ ተማሪዎችን እያሰረና እያዋከበ መዲናዋን በራሱ ጎጥ ሊያካልል መታወቂያ እያደለ ባሰማራው የኦነግ መንጋ እያፈነ ይገኛል። ብዙዎቹንም የት እንዳደረሳቸው አይታወቅም። ኢህአፓ ጥር 25 ቀን 2014 ዓመተ ምህረት ባወጣው መግለጫ ኮሎኔሉ ከጀርባ ከወያኔ ጋር የሚያካሂዳቸው ድርድሮች ፋኖን ትጥቅ ከማስፈታትና ከመበታተን ሴራ ጋር አብረው የሚሄዱ መሆናቸውን ገልጾ ኢመደበኛ አደረጃጀት ነው በሚል ሽፋን በአገዛዙ የተሸረበውን ሴራ ከፍተኛ ወንጀል ነው በማለት ማውገዙ ይታወሳል። ፋኖ ከወያኔ ጋር ትንቅንቅ በያዘበት ጊዜ ኮሎኔሉ እንደሚፈለገው አላስታጠቀውም ወይም አልመገበውም። በአብዛኛው የታጠቀው ከጠላቱ ከወያኔ በማረከው መሳሪያ ነው። አማራውን አስከብቦ ለማጥፋት ኮሎኔሉ ያልሄደበት መንገድ የለም። ሱዳን ድንበር ጥሳ ገብታ በአልፋሽጋ ወታደራዊ እዝ እንድትመሰርት የፈቀደበት፣ ፋኖ ልዩ ኃይልና ሚሊሻው ወያኔን አሳደው ይዘው ተገቢውን ፍርድ መስጠት እንዳይችሉ ባለህበት ቁም ብሎ ወያኔን መልሶ እንዲጠናከር ብሎም አማራው ላይ ጥቃቱን እንዲቀጥል ታሳቢ በማድረግ ከበስተደቡብ ኦነግ ሸኔ በሚል ሽፋን አማራው ከኖረበት እንዲነቅልና እንዲሰደድ ዘመቻውን ሳያባራ እያካሄደ ያለበት፣ አሁን ደግሞ ጭራሽ ዘር ለማጥፋት በሚያሰኝ አካሄድ በአማራው አካባቢ ጦር አዝምቶ ከወያኔ ውድመት ገና ባላገገመው ሕዝብ ላይ እያደረሰ ያለውን ፋሽስታዊ ግፍ ኢህአፓ በጽኑ ያወግዛል። በሌላ በኩል በፋኖ አርበኞች ላይ የሚካሄደውን ፋሽስታዊ ዘመቻ በመቃወም እኔም ፋኖ ነኝ በማለት ለፋኖ ያለውን ድጋፍ የሚያስተጋባው ወጣትና ሰፊው የህብረተሰብ ክፍል በወንድሞቻችንና እህቶቻችን ፋኖዎች ላይ ጥይት አንተኩስም አንገልም ብለው አጋርነታቸውን ያሳዩትና ብሎም ፋኖን የተቀላቀሉ የልዩ ኃይልና የመከላከያ አባላትን ፈለግ ሁሉም ሊከተል ሁሉም ፋኖ ሆኖ ሊቆም ይገባል። ይህን ፋሽስታዊ ዘመቻ በመቃወም ዜጎች እያሳዩት ያለው እንቅስቃሴ ተጠናክሮ ሊቀጥል ይገባል። የትላንቱ የኢንሳ ሰላይ በለመደው ወያኔያዊ ሸፍጥ የአማራ ልዩ ኃይልን መለዮ እያለበሰ ማሰማራቱና የፈሪዱላ እንዲሉ አለኝ የሚለውንም የአየርና የምድር ጦር በማሰለፍ ፋኖን ሊያስፈራራ ሞክሯል። ጠላት አይናቅም የሚለው ብሂል እንዳለ ሆኖ ሆኖም ጊዜ የሰጠው ቅል ሆነና ነገሩ ስናመነታና ስንዘናጋ ጠባብ ብሔረተኞች፣ ኢትዮጵያን በታኞች የበላይነት እንዲሰማቸውና ሕዝብን ይንቁ ዘንድ እድል ሰጠናቸው። ዛሬ የግፉ ጽዋ ሞልቶ እየፈሰሰ ነውና ይህን ዘረኛ የጠባብነት ማህበራዊ ደዌ ህብረ ብሔራዊ የሆነው የዜግነት መድኃኒታችንን ተጠቅመን ልናስወግደው ይገባል። አምባገነኖች ስልጣን ወዳድና በተፈጥሯቸው ፈሪዎች ከመሆናቸው የተነሳ አረመኔያዊ ጭካኔያቸው ከዚሁ ጋር የተቆራኘ ነው። ለዚህም ነው ፋኖ በውጊያ ያስመዘገበውን ጀግንነት የተመለከቱ ጸረ ኢትዮጵያ፣ ጸረ አማራ ኃይላት ወያኔ፣ ብልጽግናና ሌሎች መሰል በዙሪያቸው የተኮለኮሉ ተለጣፊዎች ብርክ ቢይዛቸውም የሚገርም የማይሆነው። የአንድ ዓመት ዕድሜ ያለውን ሕፃን ከአራስ እናቱ ጋር የሚያግቱ፣ አባትህን አምጣ ብለው የ5 ዓመት ሕፃን ለቀናት አስረው የሚያሰቃዩና የሃይማኖት አባቶችን ከመቅደስ አፍነው የሚያስሩ፣ የ13 ዓመቱን ታዳጊ በሶስት ጥይት ደብድበው የሚገሉትም በዚሁ ባህሪያቸው ነው። በመሆኑም ይህን መሰሉን ፋሽስታዊ እርምጃ አማራው ብቻ ሳይሆን መላው የኢትዮጵያ ሕዝብ በአንድነት ተነስቶ ሊታገለው ይገባል። ኢህአፓም ለ50 ዓመታት ከተገፋውና ከተጨቆነው የኢትዮጵያ ሕዝብ ጎን ቆሞ ሲታገል የኖረ፣ ብዙ ዋጋም የከፈለና እየከፈለም ያለ ድርጅት እንደመሆኑ ዛሬም ይህን ኮሎኔሉ በወገኖቻችን ላይ እያወረደ ያለውን የመከራ ናዳ ከሕዝብ ጎን ቆሞ ይታገለዋል። ዘረኛውና አምባገነኑ የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት እያካሄደ ያለውን ግድያና አፈና እንዲሁም በአራቱም ማዕዘን ድምጻቸውን በሚያሰሙ ጋዜጠኞች፣ በተማሪዎች፣ አስተማሪዎችና ገበሬዎች ላይ የሚካሄደውን አፈና መላው የኢትዮጵያ ሕዝብ እንዲያወግዝና ለበለጠ ትግሉም ራሱን አስተባብሮና አደራጅቶ እንዲነሳ ኢህአፓ ጥሪውን ያቀርባል። ፋኖ ሆነው ተደራጅተው የኢትዮጵያን ሕልውና ያስጠበቁ ጀግኖች ትጥቃቸውን እንዳይፈቱም በጥብቅ ይጠይቃል። በአገዛዙ የሚካሄደውን ፋሽስታዊ አፈና በጽኑ እናወግዛለን። የሕግ አፍራሹ ስርዓት ሳያበቃ አርበኛው ትጥቁን አይፈታም። የብልጽግና ዘረኛ አገዛዝ እንዲያከትምና ኢትዮጵያዊነት እውን እንዲሆን ተባብረን እንታገል። እናሸንፋለን። ጸረ ፋኖ ሴራ መክሸፍ አለበት። መንስኤው ፈልጉኝ አይልም፣ ጥላቻ ነው። ከበሸቀጠ ዘረኝነት ጋር የበሰበሰ ጥላቻ። የኮሎኔሉ ዘረኛ አገዛዝ ፖለቲካ በዘረኝነትና ጥላቻ ላይ የተመሰረተ መሆኑን ቢያንስ አብዛኛው የአገር ቤት ዜጋ አልሳተውም። አገዛዙ ፋኖ የተባለውን ኃይል መጥላቱ የሚጠበቅ ነው። ማለትም አገዛዙ ሊሸፋፍን ቢጥርም ጸረ ኢትዮጵያዊ ሲሆን ፋኖ የመጣው ሆነ በትግል የተሰማራው ኢትዮጵያን ለመጠበቅ በመሆኑ የሁለቱ አቋም የተጻረረ ነው። ኮሎኔሉና መንጋዎቹ ዋና ጠላት በሚል የሚፈርጁት ያው የፈረደበትን አማራ ነውና ከወያኔ ጋር ውሎ አድሮ መታረቃቸው የሚጠበቅ ሲሆን ሰላምና መረጋጋትን የምናገኘው ኦሮሚያን የምንመሰርተው አገር ወዳዶች ሲጠፉ ነው በማለታቸው በዚህ ረገድ ከሁሉም በላይ ጸረ አማራዎች ናቸው። ለዘረኞቹ የነገ ኢትዮጵያ በተለይ አማራው የደቀቀባት፣ የኦሮሚያ በላይነት በሙሉ የተረጋገጠባት፣ ኢትዮጵያን ኢትዮጵያ ያስባሏት ቅርሶች፣ ቋንቋ፣ ታሪክ፣ ሰንደቅ ዓላማ ተሰርዞ ተፍቆ በአኖሌ መሰል ልቦለድ ተተክቶ ኮሎኔሉ የሚነግስባት አገር ስትሆን ነው። ማለትም ኢትዮጵያነቷ ሲጠፋ ማየትን ነው የሚፈልጉት። ይህ ርኩስ ዓላማ የወያኔ ወዳጆች ባዕዳንም ይጋሩታል። የአማራው ልዩ ህዝባዊ ኃይልና ፋኖ ባይኖር ኖሮ ኮሎኔል ግራኝ ሳይውል ሳያድር ፈርጥጦ ማደጋስካርም የሚቆም አልነበረም። የኮሎኔሉ ጦርነት ሻዕቢያ ገብቶ አቅጣጫ አስቀየረው እንጂ ያው አለው አለውና ሳይመታው ቀረ እንደሚሆን መገመት የሚቻል ነው። ከመቀሌ ፈርጥጦ ሲወጣ እነ አዲ አርቃይን አስረክቦ ያስመለሰ አስመስሎ ሲሮጥ በወሎና ሰሜን ሸዋ ህዝብን ሲያስፈጅ ታየ እንጂ ጠንከር ፈርጠም ብሎ ወያኔን ቀርቶ አቅመቢሶቹንም አልተጋተረም። አሁንም የተጀመረው ሴራ ከወያኔ ጋር እርቅ መስርቶ የፈረንጆቹን ድጋፍ ማግኘት ነውና ይህ ሂደት በሚስጥር ተጀምሮ ቆይቶ አሁን ደግሞ ኮሎኔል ግራኝ ከወያኔ አደራድሩኝ ብሎ ልመናን ይዟል። ወያኔም ሕዝብ በትግልና በመስዋዕትነት ያለቀቀውን ለም መሬቶች መልሱልኝና እንደ ትላንት ምዕራብ ትግራይ ብዬ አማራውን አባርሬ አፋሩን አፈናቅዬ ልፈንጭበት ብሏቸዋል። ኮሎኔሉም ልመናውን ሲያጦፍ መሬቱን እመልስ ነበር፣ ግን ፋኖና ህዝባዊ ኃይል የተባለው አማራው አስቸገረኝ ያላቸው ከብዙ አቅጣጫዎች ተዘግቧል። ሰሞኑን በሞጣ የሞከሩት አይነት ትጥቅ ማስፈታት በተደጋጋሚ ሲታይም ቆይቷል። ፋኖን መሪ አልባ ለማድረግም በእቅድ ሲሞክሩ ቆይተዋል። በትኩረት የተያያዙት ግን አማራውን ህዝብ በአውራጃዊነት ስሜት ለመከፋፈልና የሃይማኖት ልዩነትን መሰረት አድርገው ግጭትን ለማራገብ ነው። በዚህ እርኩስ ስምሪታቸው የራሳችን ጠማማ እንዲሉ አማራዎች የሆኑ ራሳቸው አንዳንዶች ምሁር በሉን ባዮች ህዝብን በአውራጃና በጎጥ ከፋፍለው ሊያዳክሙም እየጣሩ ናቸው። በአማራው እርስ በርሱ መሃል ልዩነትን ለመትከል ጎንደር ሲጠቃ ወሎን ምን አገባው፣ ሸዋው ሲፈጅ ጎጃም ምን ቸገረ የሚል የመነጣጠል ስሜትን ለማስፈን ፋኖ በጎጥ ደረጃ ተወስኖ ተከፋፍሎ ራሱን ለጥቃት አጋልጦ እንዲገኝ። ሐቁ ግን ወያኔ የቀማው መሬት የነገሌ ብቻ ሳይሆን የህዝብና የመላ ኢትዮጵያም ነው። የአውራጃዊነትን ስሜት አሽቀንጥሮ መጣል ግዴታ ነው። የጠባብ ብሔረተኝነት ስሜት ራሱ ለሀገራችን ጠንቅ ነው። አገር ሲባል ብሔር፣ ብሔር ሲነሳ ጎጥና አውራጃን፣ ህዝብን እንደ ሶማሊያ እርስ በርስ የሚያባላ የነ ኮሎኔል ግራኝ የፍጅት መርህ ነው። ፋኖን ለማፍረስ የጀመሩትን ሻጥር ሁሉ ከጥቅም ውጭ እናድርግ። ጠባብ ብሔረተኝነትም አውራጃዊነትም ይወገዱ። ድል ለኢትዮጵያ ህዝብ፣ አገር አድን ትግል።
አሳድገሽኛል በማር በወተት ኢትዮጵያ የማማ አይ ምድራዊ ገነት ጋራው ሸንተረር ጫካው ሸለቆው ልብን ይማርካል። አያስሩን አየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ።
አድማጮቻችን፣ በማስከተል የአባይ ማዶው በላይ ተሰማ የላኩልንን ትዝብት እናቀርባለን። አዳዲስ ኮሾ የድርጅት ሙሽራ ፈጽሞ ትግል አይሰራ። ነገር ዓለሙ ሁሉ ያው አበው እንዳሉት ነው። የማያጠግብ እንጀራ ከምጣዱ ያስታውቃል። ከመሶቡ ላይ ዘንፈል ብሎ እንኳንስ በልተውት ገና ሲያዩት የሚያጠግበውን ለምለሙን እንጀራ ትተው አሁንም በእንኩሮው የሚመረቅኑ የፖለቲካ ቅራሪዎች በርከትከት ማለታቸው አልቀረም። አዎ፣ መቼም የሙጃ ሳር ራሱን ከፍ ከፍ አድርጎ ዛፍ ነኝ ብሎ ቢመጻደቅ ቢያንስ በትንሿ ሙቀት ጠውልጎ መሞቱን ያልተገነዘበ ነብኸዝና ግብዝ የሆነ ብቻ ነው። ባለፉት ግማሽ ምዕተ ዓመታት በመቶዎች የሚቆጠሩ ኮሾ የፖለቲካ ድርጅት ተብዬዎች እንዳሸን ፈልተው ነበር። ሆኖም ውለው ሳያድሩ በትግሉ ሙቀት እንደ ሙጃ ሳር ጠውልገው ሞተው አልቀዋል። ሞትን አሸንፎ ዘመን ተሻጋሪ ሆኖ የቀጠለው ህዝቡን መሰረቱ ያደረገው የስር ነቀል የፖለቲካ ፓርቲ ታጋዩ ኢህአፓ ብቻ ነው። ይህ ሞትን በትግሉ አሸንፎ እንደ ሙጃ ሳር በሙቀቱ መሞት ሳይሆን በትግሉ ነበልባል ቃጠሎም ሳይበገር አልፎት ሂዶ የአገር ዝግባ ሆኖ ሳያሰልስ ትግሉን ለመምራት በመቻሉ በቀን ቅዠት ብርክ ተይዘው ቅጥ አምባሩ የጠፋባቸው ሙታን ተሰባስበው እያወገዙት ቢንጫጩ አይገርመንም።
አዎ፣ እዚህ ላይ አንድ ሀቅ አለ። ውሃ ቸልሰውበት በማቅጠን ማንነቱን ሊያጠፉ ሲሞክሩ ብቀጥንም ጠጅ ነኝና በከንቱ አትልፉ እንዳለው የማር ጠጅ መሆኑ ነው። ዛሬ ምንም የማይፈይዱትንና ይልቁንስ የትግል እንቅፋት የሆኑ አዳዲስ ሙሽራ መጣ በርበሬ ቀንጥሱ ባይ የኮሾ ድርጅቶችን ብቻ ሳይሆን ዕውቅ ቅጥረኛ ባንዳዎችን ባሞገሱ አፋቸው ኢህአፓን የለም፣ ሞቷል፣ ጠፍቷል ብለው በመጽሐፍ በሚዲያና በስብስብ እየተቀባበሉ ሲረባረቡበት መደመጣቸው ያልተጠበቀ አልነበረም። አስገራሚ ሊሆን ይችል የነበረው እያስጓራ የሚያሳብዳቸው ይህ በሕዝብ ታቅፎ ሞትን አሸንፎ ሕያው ሆኖ ከዘለቀው ኢህአፓ ላይ ባይዘምቱበት ነበር። አጥፊያቸው አጎልብቶ መጥቶባቸዋልና ባናዝንላቸውም እንኳን እስቲ ከጭንቀታቸው የተነሳ የሚያሰሙትን የጣር ጩኸትና እንጉርጉሯቸውን ተረድተንላቸው አንፍረድባቸው። ዛሬ በአገር ቤት ትግሉ ተቀጣጥሎ ውጪ ነፍስ ገቢ ነፍስ ባለበት ሁኔታ ለይስሙላ ሰላማዊ ታጋይ ነን ባይ አዲስ የኮሾ የድርጅት ሙሽራዎች በእርግጥ በተግባር የሰላም ታጋይነታቸውን ባናይም ነጻ ቲኬት ተቆርጦላቸውና በዘረኛው አገዛዝም ይለፍ ታድሏቸው ወደ ምዕራቡ ዓለም ተጉዘው ትግል ለመምራት ሳይሆን ኪሳቸውን ለመሙላት ገብተዋል። ቢያንስ ወከባው ጋብ እስኪል ድረስ ማለት ነው። አይ የዘመናችን ስልጡን የፖለቲካ ታጋዮች ፍየል ወዲህ ቅዝምዝም ወዲያ ማለት እንግዲህ እንዲህ ነው። አያልቅበት ዳያስፖራውም ደግሞ ያው እንደተለመደው በሆይ ሆይታው ነጉዶ የኢትዮጵያን ትግል የጠቀመ እየመሰለው ኪሱን አራቁቶ እየቸራቸው ይገኛል። ያልተገራው ፈረስ ምክር ባልገራው ግልቢያው ሁሌም ኢትዮጵያን እየደጋገመ እንዳስጠቃው ሁሉ አሁንም ቢመክሩት አይሰሜ ሆኖ የአገር የጎን ውጋት ሆኖ ቀጥሏል። ሌላው መቼም ጆሮ አይሰማው የለምና ፋኖ በትጥቅ ትግል መንግስትን በማውረድ ቤተ መንግስት ሊገባ የሚንቀሳቀስ ኃይል ነው የሚል ተናጋሪን አዳምጬ ታዝቤያለሁ። በመቀጠልም ከእንግዲህ ወዲያ ለሚቀጥሉት 100 ዓመታት ኢትዮጵያ የምትባል አገር አትኖርም ሲል የዘረኛ ድርጅቱን እምነት አስተጋብቷል። ይህ ግለሰብ በ60ዎቹ ጊዜ አብዮት ሲፋፋም ዳር ቆሞ ተመልካች የነበረ ግን የጭቁኖችን አብዮት ደጋፊ ነበርኩ ባይ አሁን የዘረኝነት ትውከቱን ዋጥ አድርጎ የተዋጣለት ጸረ ኢትዮጵያ ደም የጠማው የባህር አውሬ ሆኗል። ኢትዮጵያ ለ100 ዓመት ከታሪክ ማህደር እንደምትጠፋ መርዶ ነጋሪና አገር ጠል ዘረኛ ሆኖ ቀርቧል። እንዲህ አይነቱን ዘረኛ የእናት ጡት ነካሽ ከሃዲ ባንዳ ንቆ ከማለፍ ውጭ ሌላ ምን ይባላል? ቢነግሩትም መስሚያ የሌለው ግዑዝ ሰው ተብዬ ነውና። አሁን እንደታዘብኩት ዘረኛው አገዛዝ በጸረ ሕዝብ ድርጊቱ ከድጡ ወደ ማጡ ተምዘግዝጎ እየሰመጠ ይገኛል። ሕዝቡ የአገር አቀፍ አመጹን በአራቱም አቅጣጫ አፋፍሞ በአፍጢሙ ደፍቶ ሊገላግለው ይገባል። ኮሶ ቢመርም የሆዳችንን ተባይ ገድሎ ስለሚያጠፋልን ብቻ ጨክነን ጭልጥ አርገን እንጠጣዋለን። መስዋዕትነት ጠያቂ ትግልንም እንዲሁ ጨቋኝ አገዛዝን ለማስወገድና አገርንና ሕዝብን ነጻ ለማውጣት ብቸኛ አማራጭ በመሆኑ እንደ ፈዋሹ መራራ የኮሶ መድኃኒት ደፍረን የአገር አድን ትግሉን በመቀላቀል ራሳችንን ከጨቋኝ አገዛዝ ነጻ ማውጣት ይኖርብናል። ለ100 ዓመታት ሳይሆን ለአንድ ሰዓትም ቢሆን ውድ አገራችንን በዘረኞች ሴራ ላለማጣት በአንድነት ተደራጅተን የአገር አድን ትግሉን ተቀላቅለን የዜግነት ድርሻችንን እንወጣ። አገራችንንም በዘረኞች ከተደገሰላት የ100 ዓመት ሞቷ በአንድነትና በጽናት ታግለን እንታደጋት። በተረፈ ደህና ሁኑ። በአገር አድን ትግላችን የኢትዮጵያን ሕልውና እናስከብራለን።
መቆየትማ አለትም ይቆያል። በእርግጥ ራሱ ጸንቶ መቆየትም ጸጋ ነው ይሁን የሚባል ነው። በተለይ ስንቱ አውሎ ነፋስ ገና ሳይመጣ ተንገዳግዶ መፈርከስ፣ መደርመስ፣ መትነን ልምዱ ሆኖ ስናይ ባለፉት 50 ዓመታት ማለትም በሀገራችን በድርጅት መልክ ትግል መልክ ይዞ መከሰት ከጀመረበት ስንት ድርጅቶች አለን አሉ? ስንቶቹ ጸኑ በረከቱ? ስንቶቹስ ወዲያው ተነኑ? ለዚህ የምንሰጠው መልስ ነው መቆየት ራሱ በራሱ ያርገው እንየው የሚባል ያደረገው። ቁም ነገሩ ግን እንደ አለት ድንጋይ መገተሩ ሳይሆን በጽናትና በተጨባጭ ትግል ሕያው ሆኖ መገኘቱ ነው። ከተመሰረተ 50 ዓመት ሊሆን ትንሽ የቀረው ኢህአፓ የሚደነቀው ይህን ያህል ጊዜ እንደ ድርጅት መክረሙ ብቻ ሳይሆን ቃል ኪዳኑን ሳያጥፍ ስንቱን ጋሬጣ አስወግዶና ጥቃት ችሎ ትግል መቀጠል በመቻሉ ነው። መቆየትማ አለትም ይቆያል። ግን ስንቶቹ ይህም አቅቷቸው ጠፉ፣ በገዘፉበት ፍጥነት ተፈረካከሱ፣ ዛሬ ለታሪክም ተረስተው ቀርተዋል። ከሁኔታው ለትውልድና ለሀገር ጠቃሚ ተመክሮን መቅሰም ተገቢ ነው፣ ብዙ ተከፍሎበታልና። ኢህአፓ ህልውናውን ጠብቆ ይህን ሁሉ ዓመት ቢቆይም በነበረው ጥንካሬ ወይም ሌሎችን ያጠቃው ማዕበል ሳይነካው ቀርቶ አይደለም። በርካታ ጊዜ ከውስጥም ከውጭም ከባድ ጥቃት ደርሶበታል። በደርግ ጊዜ ምንም እንኳ ትኩረቱ በደርግ ወዳጅ ኃይል ላይ ቢሆንም ጥቃትን ያደረሱበት ምዕራባውያን መሆናቸው አይዘነጋም። አንዳንዶች ዛሬ ኢህአፓና ግራው ኃይል እርስ በርሱ ተከፋፍሎ ተጎዳ ብለው ሊተቹ ቢነሱም ከዚህ ታዲያ እነሱ ቀኞቹ ተምረው ከክፍፍልም ርቀው ሊበረክቱ እንዳልቻሉ ትንፍሽም ሳይሉ ነው በአሳፋሪ ደረጃ የከሰሙት። ኢህአፓ ጥቃቱን ተቋቁሞ ቢጎዳም ህልውናውን ጠብቆ ሊወጣ የቻለው አንድም ካደረጃጀቱ ሲሆን ሌላም ከነበረውና ካለው የዓለም ጥራትና ጽናት ነው። ጥራዝ ነጠቆች የደቡብ አፍሪካ ድርጅት ለዘመናት መባጀቱን ባደነቁበት አፋቸው ኢህአፓ ረጀ ብለው ሊያወግዙ ሲውገረገሩ የሰማናቸው ሲሆን ድርጅቱ ህልውናውን የጠበቀው በዘመናዊ ሙያተኛ አደረጃጀት ህቡዕነትን፣ ምስጢራዊ አሰራርን ከስነ ስርዓትና ዲሲፕሊን ጋር አዋህዶ ሊንቀሳቀስ በመቻሉ ነው። ተመታ፣ ደቀቀ፣ አበቃለት፣ ተነነ እያሉት ከ20 ዓመት በላይ አገዛዙን ራቁቱን የሚያቆም ፍኖተ ሬዲዮን ሲያካሂድ ቆይቷል። ግብፅም አሜሪካም ደጉመውት ሳይሆን በአባላቱ ጥንካሬ አቋሙን ሽጦ ጫማ ስሞ ሳይሆን የሀገርን ክብር በኩራት አስጠብቆና ጠብቆ የለም ሲሉት እየኖረ አጠፋነው ሲሉ እያንሰራራ ድርጅቱ እንዴት ሊቀጥል ቻለ? ለዚህ ምላሽ ሊሰጡ በመቻል ዛሬ አለን አለን እምቡር እምቡር የሚሉ ቡድኖች ሊማሩና ሊጠናከሩ መጣር ይገባቸዋል። ውግዘት ከማስቀደም በፊት ድርጅቱ በደርግ የታወጀበትን ሽብር እንዴት ሊቋቋም ሞከረ ብሎስ መመርመር ይገባል። ኢህአፓ ማለት ከሁሉም በላይ ጀግንነት፣ ጸረ ባንዳነት፣ ጸረ ቡከንነት፣ አገር ወዳድነት፣ ኢትዮጵያዊነት፣ ጸረ ዘረኝነት ማለት ነውና ይህ እንዴት ተከሰተ፣ በረከተ፣ የባዕዱንም የሀገር በቀል ጠባቦችንም ጥቃት ተቋቋመ ብሎ ማጤኑ ለትግል የሚጠቅም ግንዛቤ ነው። ያን ጀግና ትውልድ ያፈራች ሀገር እንዴትስ ቄሮ ፈላባት? የነ ኢህአፓ ሀገር ላይ እንዴትስ ሰው በላ መንጋ ፈነጨባት? እነ ጸጋዬ ተስፋዬን ባፈራች ሀገር ባንዳ ከሃዲው ፈላባት። ሂደታችንን በተዛባ የታሪክ መነጽር ሳይሆን ሐቅን መሰረት አድርገን የመመርመሩ ጊዜ አሁን ነው። ታሪክ ስንል ግን የኦነግ ወያኔን ልቦለድና የጥላቻ ልፈፋ ብለን ሊሆን እንደማይችልም ግልጽ ነው። ትውልድ ስንልም ፋሽስቶችን፣ ጠባቦችን ሁሉ ደብልቀንና ፋፍተን ሳይሆን የዛሬውንም የዘረኛ ሎሌ ዳያስፖራ ሕዝብ ብለን ሳይሆን ለአገሩ የቆመውንና አሁንም አለሁ ለኢትዮጵያ የሚለውን ማለታችን መሆን አለበት። ውሃ የማይገባው ደረቅ ድንጋይ ሊቆይ ይችላል። የሚያኮራ መሰንበት ግን ቃል ኪዳንን አክብሮ ለአገር አለኝታ መሆንን ይጠይቃል።
17 ዓመት የደርግ ፋሽስታዊ አገዛዝ፣ 27 ዓመት የወያኔ አረመኔና ዘረኛ አገዛዝ አገር አበላሽቷል፣ በክሏል፣ ትውልድን በክሏል፣ ክርም አሳጥቷል። የማይካድ ነው። ሰፊ የባህል አብዮት ገና ይጠይቀናል። ማንነታችንን ለማስመለስ፣ ሰብዕናችንን ለማስረገጥ፣ ኢትዮጵያዊነታችንን ለማስከበር ለዚህና መሰል ቅዱስ ክቡር ዓላማዎች ለመዋደቅ ካልሆነ ትግል ምንድነው ታዲያ? በትግል ስም ድለላ፣ ዝርፊያ፣ ለሽያጭ መቅረብ፣ አገር ማዋረድና ራስንም ማንኳሰስ ቆይተናል፣ እንቀጥላለንም። ለኢትዮጵያ ልዕልና፣ ለሕዝቧ ሰላምና ዴሞክራሲ በጋራ ቆራጥና ጽኑ ትግላችን ኢትዮጵያን ከጥፋት እናድን። ክብር ለሀገር ሰማዕት።
ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። እንጓዝ በሰላም በደስታ በንጹሐን መንገድ የተንኮልን ስራ ክፋቱን መጥፎውን በማድረግ ለሰው ልጅ ጤና ለሁላችን እንዲሆን ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። ወገን ሲሳሳት ፊትህ አይተህ አትለፈው፣ ምክርህ እንዳይቀርበት በድንገት ሳታስደነግጠው የሰላምን መንገድ በዝግታ ቀስ ብለህ አስረዳው። ሆይ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ የራስህን ሳታይ ሌላ አትማ። አትርፍ ከዚህ ዓለም ከሰው ልጆች ፍቅርና ውለታ ሲያልፍም ያትቆጭ እንዳትጸጸት ልብህም አያመንታ ደስታው ለወደፊት ሲመጣ ነውና የማታ።
አድማጮቻችን፣ ይህ ለጽናታችን ይቅርታ አንጠይቅም በሚል ርዕስ የቀረበው ጽሑፍ በፍኖተ ዴሞክራሲ የተላለፈው ከ12 ዓመታት በፊት በ1998 ዓመተ ምህረት ነበር። ለጽናታችን ይቅርታ አንጠይቅም። በጽናት ስለታገልን፣ ሀገርና ሕዝብን ለጥቅም አሳልፈን አንሰጥም ስላልን፣ አስፈላጊውን መስዋዕትነት ለመክፈል ስላልፈራንና የሕዝባችን ጠላቶች በሁሉ መንገድ ስለታገልን ከቶም ይቅርታ የማንጠይቅ መሆኑ መታወቅ ያለበት ጉዳይ ነው። ዛሬም ጸረ ወያኔው ትግል ወደ ከፍተኛ ደረጃና ግለት እየገባ ባለበት ኢህአፓ ትግሉን ያፋፍማል እንጂ ከመለስ ቡድን ሰላምና ፍትህ ይገኛል ብሎ ደፋ ቀና አይልም። ይህን ግልጽ ማድረጉ አስፈላጊ ሆኗልና ከዚህም ያለንበትን ሁኔታ ራሱን ማጤን ይቻላል። በአሁኑ ወቅት በመለስ አገዛዝ ትዕዛዝ በኢህአፓ ላይ ሰፊ ዘመቻ ተከፍቷል። ይህ ሐቅን ለመቅበር የተነሳ ዘመቻ የመለስ አገዛዝ በጭንቀትና ውጥረት ላይ መሆኑን ያመለክታል። የሕዝብን ድምፅ ሰርቆና አፍኖ በጉልበቱ በስልጣን የቀጠለው አገዛዝ የተጠናከረ ቢመስልም ስሩ የተበጣጠሰ ዛፍ ነውና ውድቀቱ አፍጦ መጥቶበታል። ከዚህ አይቀሬ ውድቀት አመልጣለሁ ብሎ በጭፍጨፋ፣ በከፋፋይ እርምጃዎች አክራሪ በሚላቸው ላይ ዘመቻዎችንም ከፍቷል። ሕዝብን እርስ በርስ እያጋጨ ነው። በሃይማኖትም መሰረት ያጣላል፣ በጥቅም ይደልላል፣ የትግራይን ህዝብ ከሌላው ለመነጠል ዘመቻውን አፋፍሟል። ኢህአፓ ይህን ዘመቻ ለማክሸፍ በተቻለው ሁሉ አገዛዙን መታገሉ ምስጢር አላደረገም። የወያኔን ውድቀት መፈለግ መመኘት ብቻ ሳይሆን በትግል እውን ለማድረግ በሙሉ ኃይሉ እየሰራ ነውና ይቅርታ አይጠይቅም። ኢህአፓ የመለስን ቡድን ውድቀት ፈላጊ ነው። ይህ የተራ ጥላቻ ወይም የቂም በቀል ጉዳይ አይደለም። ለነገሩ ቂም የሚያስይዝ ወንጀል በኢህአፓ ላይ ተፈጽሟልና በቀል ቢያስብ ቢፈልግም የሚወቀስ ባልሆነ ማለት ይቻላል። ኢህአፓ የአገዛዙን ውድቀት የሚፈልገው አገዛዙን ህዝብ በድምፁ ጥሎታልና ወግድ ብሎታልና የህዝብ ድምፅ ይከበር ለማለት ነው። ይህ ጸረ ህዝብ ቡድን ለሀገር ጠንቅ እንደሚሆን ኢህአፓ ያወቀው ገና ቡድኑ ሲወለድና የግንጠላ ፕሮግራሙን ሲያወጣ በመሆኑ ከባብ እንቁላል እርግብ ይወጣል ብሎ መቼም አልጠበቀም። ኢህአፓ ለኢትዮጵያ በመቆሙም ትምክህተኛ ተብሎ ተፈርጆ በወያኔና አጋሮቹ በተደጋጋሚ ጦርነት ተከፍቶበታል። ሰኔ 1991 ዓመተ ምህረት በሳንኪሳ፣ መተከል ወዘተ በወያኔ እጅ የወደቁት የኢህአፓ መሪዎችና አንጋፋ አባሎች ማለትም እነ ጸጋዬ ወይን ገብረ መድህን፣ ስጦታው ሁሴን፣ ይስሐቅ ደብረጽዮን፣ ተክላይ ገብረ ስላሴ፣ ሀጎስ በዛብህ ወዘተ እስከ ዛሬ ደብዛቸው ጠፍቷል። እነ ገለብ ዳፍላ፣ ጃብር፣ መስከረም፣ ግርማ፣ ዋሲሁን፣ አንበርብር፣ ደረጀና ሌሎችም ተሰውተዋል። ኢህአፓና ይህ አሸባሪ ቡድን የሚለያቸው የኢትዮጵያ ጉዳይ ነው። ኢህአፓ የኢትዮጵያን ጥቅም ለሩቁም ቅርቡም ባዕድና ጠላት አሳልፎ ባለመስጠቱ ታሪክ በሚገባ እንዳሳየው ደግሞ የመለስ ቡድን ለኃላፊ አግዳሚውም ህዝብና ሀገርን መሸጥ መለወጥ የለመደበት በመሆኑ ይህ መሰረታዊ ልዩነት በፈሰሰው ደምም የሰፋ ሆኖ ቀጥሏል። ኢህአፓ ትላንትም ሆነ ዛሬ ሲታገል ለሚከፍለው መስዋዕትነት ማንንም ይቅርታ አይጠይቅም። የህዝብና የሀገር ጥቅም እንዲከበር ከተፈለገ ትግል የግድ ነው። ትግል ተብሎ በቆራጥነት ከተገባበት ደግሞ መስዋዕትነት መክፈል ሊመለጥ የሚችል አይደለም። የኢህአፓ አባላት አውቀውና አምነው በትግሉ የተሰማሩ ናቸውና ባመኑበት መስዋዕታቸው በታሪክ ስማቸውን ያስጠራልና አንዳንድ ታሪክ በራዦች እንደሚሉት የሚያስወቅሳቸው አይደለም። ኢህአፓ በደርግ ዘመቻ ሲከፈትበት የመከላከል እርምጃ በመውሰዱ ራሱን ጥፋተኛ አያደርግም። የኃይል ሚዛን ሲለወጥም ተገቢውን ለውጥ አለማድረጉ ስህተት መሆኑን ካመነ ደግሞ ከ20 ዓመት በላይ ሆኗል። ዛሬ የመለስን አገዛዝ ለማስወገድ ያመረረ ትግል ተጀመረ እንጂ ገና አልተገባደደም። አያሌ ዜጋ ባለፈው ዓመት እንኳን አልቋል። ብዙ ሺዎችም ታስረዋል። ይህ የድርጅቶች ጥፋት አይደለም፣ ሊሆንም አይችልም። የትግሉ ውጤት ነው። ነገም ብዙ መስዋዕትነት ይከፈላልና ኢህአፓ ህዝብን ለትግል አነሳስቶ አስፈላጊ የሆነውን መስዋዕትነት በመክፈሉ ወይም ለመክፈል ዝግጁ በመሆኑ የተነሳ ከማንም ይቅርታ ጠያቂ አይደለም። ታሪክ ሰራው፣ የጀግንነት ታሪክን አደስኩ ብሎ ጸጸት ሊኖር የሚጠበቅ መሆን የለበትም። ኢህአፓ በዴሞክራሲና እኩልነት ጥያቄዎች ላይ ግልጽ አቋሞች ስላሉት ማንም በትምክህት ወይም ጥበት ሊወነጅለው አይችልም። ዛሬ የብሔረሰብ ድርጅት መሪዎች የሆኑት በፖለቲካው መድረክ ብቅ ከማለታቸው በፊት ኢህአፓ ጭቆናን አውግዞ የህዝብን መብትና እኩልነት የደገፈ ድርጅት ነው። በዘመነ ደርግ ይህ አረመኔ ቡድን ለሆነ ህዝብ ቆሟል ብለው ወስደው የደገፉት እንደነበሩም በሽብሩ ሳይቀር አብረውት የተሰለፉ እንደነበሩ ደግሞ የዘነጋነው ጉዳይ አይደለም። የነመለስ ቡድንም ዴሞክራሲያዊ ነው ብለው አብረውት ያሉና የነበሩ በግልባጩ ኢህአፓን በዴሞክራሲ ሊተቹ የሞራሉ ብቃት ሊኖራቸው አይችልም። ህዝብንና ሀገርን ክደው በመለስ ቡድን ስር የተነጠፉትም ቢሆኑ ኢህአፓን ለመተቸት መነሳታቸው ማንንም የሚያሞኝ አይደለም። ለመሆኑም ድርጅቱ ሌሎችን አግባብ ባለው መንገድ ሲተች በጸረ ትግሬነት ወይም ትምክህተኝነት ለመፈረጅ የተደረገውና እየተደረገ ያለው ጥረት ውድቅ ነው። ኢህአፓ ከተመሰረተ ጊዜ ጀምሮ ከሌሎች ድርጅቶች ጋር በህብረት ለመታገል ያደረጋቸው በጎ ጥረቶች የሚታወቁ ናቸው። ሁሌም በግልጽና እኩልነት ደረጃ ህብረትን መስርቶ ህዝብን አስተባብሮ ለመታገል ሞክሯል። ጨቋኞች ለሚጠሩት ህብረት ጆሮ ባለመስጠቱም ይቅርታ የሚጠይቅ አይደለም።
ደርግ የተራማጅ ህብረት ብሎም ለጠራው ህብረት የሰጠው መልስ እምቢ ሳይሆን ሁሉን አቀፍ ይሁን፣ የታሰሩት ይፈቱ ወዘተ የሚል ነበረ። እምቢታው የመጣው ከደርጉ ነው፣ አምባገነን ስልጣኑን መልቀቅ ባለመፈለጉ። ከወያኔም ጋር ቢሆን ከ9 ጊዜ ያላነሰ ድርድር አድርጎ ነበር፣ ግን አልተሳካም። የወያኔ መልስ ከትግራይ ውጡልኝ የሚል ስለነበር ማለትም ይቻላል። ህብረት ያስፈልጋል ስለተባለ ከሁሉም ህብረት መግባቱ የግድ አይደለም። ኢህአፓ ሀገርን በማይጠቅም ስብስብ ወይም ግንባር አልገባም የማለት ግዴታውን ሁሌም ተወጥቷል። የመለስ ቡድን ሆነ ባዕዳንም የሀገርና የህዝብን ጥቅም ትተህ ከኛ ጋር ሁን ሲሉት እምቢ በማለቱ አጠፋሁ ብሎ የሚጠይቀው ይቅርታ የለም። የሚገባውን አድርጓል እንጂ ለህዝብና ለሀገር የማይጠቅም ህብረትን ወይም ስብስብን አልቀበልም አልቀላቀልም ማለት ደግሞ የሚጠበቅበት ነው። የሀገርና የህዝብን ጥቅም ከማስከበር አንጻር ኢህአፓ አንዳንዶች እንደሚሉት ግትር በመሆኑም ይቅርታን አይጠይቅም። ትግልን ለማካሄድ የሚያስፈልገውን የዘዴ ለውጥና ስልት የተጠቀመበት ቢሆንም ሀገርን አሳልፈህ ስጠኝ ለሚል የዘዴ እሺ ብዙ ጊዜ አይሰራምና የለምና ኢህአፓ የቅርብም የሩቆችንም አልገበረላቸውም። የኤርትራ ግንባሮች ኤርትራን፣ ዚያድ ባሬ ኦጋዴንና ሌሎችን በቅኝ ግዛት የተያዙ ናቸው በል ሲሉት ኢህአፓ አልቀበልም አለ እንጂ ዘዴኛ ልሁን ብሎ እሺ እውነት ብሎ እንደ ወያኔ አልፈረመም። ሀገርና ህዝብን መሸጥ በታክቲክ ወይም ዘዴ ወይም ተጨባጭ ሁኔታውን ወደድንም ጠላን መቀበል በሚል ቀርቦ ሊያልፍ የሚችል አይደለም። ሊደግፉ የሚችሉ ኃይሎችን ሁሉ ማሰባሰብ በሚለው ኢህአፓ ቢያምንም የጠላትን ጎራ ማስፋት ባያስፈልግም አቅምን አይቶ ጊዜን መግዛት ዘዴ መሆኑ ቢታወቅም በዘዴኝነት ሽፋን ኢትዮጵያና ህዝቧን ለጨረታ ማቅረቡና ለአደጋ ማጋለጡ የሚደገፍ አይሆንም። ኢህአፓን ግትር ሊሉት የሚነሱት ግን አቋማቸው በተጻራሪው ነው። የመለስን አገዛዝ በተመለከተም ወዳጅ ወይም የመፍትሄ አካል የሚሉት የኢህአፓን አገዛዙ በቅድሚያ ይወገድ አቋም የሚወዱ ባለመሆናቸው ኢህአፓን አክራሪ ይሉታል። ከኔ ሌላ ላፈር ባይም ነውም ብለው ይከሳሉ። ድርጅቱ ግን የራሱን ውሱን ድርጅታዊ ጥቅም አስቀድሞ በሹመትና ንዋይ ደረጃ ነፍሱን ሸጦ በነበር ከደርግም ከወያኔም ተግባብቶ ሚኒስቴሮች አሹሞ ወዘተ ታሪኩን ባበላሸ ነበር። አይሆንም እምቢ ያለው ቃል ኪዳኑን በማክበር ነው። የኢህአፓ ቃል ኪዳን ደግሞ ከርሴን ልሞላ ሳይሆን ትግሉን ላፋፍም ጨቋኝን ላስወግድ የሚል ነውና ለመጣው ባለነፍጥ ሁሉ ማጎብደዱን መቀበል አልቻለም። ይህም የሚያኮራው አቋም እንጂ ይቅርታ የሚጠይቅበት ጉዳይ አይደለም። ኢትዮጵያ ህልውናዋን እንድትጠብቅ ከተፈለገ የመለስ አገዛዝ መወገድ አለበት። የወያኔም ህገ መንግስት መሻር መለወጥ አለበት እንጂ በምንም አይነት በመመሪያነት ተቀባይነትን ሊለገስ አይገባውም። የመለስ ቡድን 15 ዓመታት ሙሉ ያሳየን ገጽታው ጸረ ህዝብ የሚል የታተመበት ነው። ጸረ ሰላም፣ ጸረ ኢትዮጵያ ነው የመለስ ቡድን። የሚያንቀሳቅሰው የጥላቻ ቤንዚን ወይም ጋዝ የኢትዮጵያን ጥላቻ ያዘለ ነው። መቼም ቢሆን ይህ ግፈኛ ቡድን አደብን ገዝቶ ስህተቱን አርሞ ህዝብን ይቅርታ ጠይቆ ይስተካከላል ማለት ዘበት ነው። ይህ ግልጽ እስከሆነ ድረስ ቡድኑን በጠላትነት መድቦ መታገል አክራሪነት ሳይሆን ኢትዮጵያዊነት ነው። ሀገራዊ ግዳጃችን የመለስን ቡድን በመራራ ትግል ማደባየት ነው። በተጻራሪው ግን ጠላትን አለማወቅ በሚያሰኝ ደረጃ የመለስን ቡድን የችግሮች መፍትሄ አካል በሚል ለድርድር መጋበዙና ለመስማማት መከጀሉ ከባድ ስህተት ነው። ከተመክሮ አለመማር ነው። በተለይም በሐቅ የህዝብ ጎራ ውስጥ ነን ለሚሉት በአገዛዙ መወገድ አስፈላጊነት ላይ ክርክር መግባት አይቻልም። ለዚህ መሰረታዊ ግዳጅ ላይ ያለን ግምት የተዛባ ከሆነ ትግሉን በከፍተኛ ደረጃ የሚጎዳ ይሆናልና ነው። ለቃል ከባድ ሚዛን እንደምንሰጠው ሁሉ መርሆቹንም ኢህአፓ ያከብራል። ለምንና ለማን እንደሚታገል ግልጽ ነበር። ዛሬም ጠንቅቆ ያውቃል። እንኳን ከውጪ ላሉት ቀርቶ ከራሱም አፈንግጠው ለጠላት የሰገዱትን ወይም እንስገድ ያሉትን አምርሮ የታገለ ድርጅት ነው። ለህዝብ ድል የድርጅት ጥቅም የሚለን አማራጭ አይመርጥም። የአፄውን ስርዓት በብረት ሊታገል ሲነሳ ችኩልና ብረት ነካሽ ያሉት ነበሩ። ሳይውል ሳያድር ግን እነዚህ በባሌ እንጂ በቦሌ ሀገር አንገባም ይሉ የነበሩ ክፍሎች በፈጣን አውሮፕላን በቦሌ ገብተው ምን ሚና እንደነበራቸው አንረሳም። የደርግ ስልጣን ሲያከትም ከመቀጽበት ድርጅት በወያኔ በፈለገው መሰረት ፈጥረው ጉባኤ ባለውም በዋና አጋፋሪነት ተገኝተው ይህ በኢህአፓ ብርቅዬ ልጆች አስከሬን ላይ ተረማምዶ የመጣን ጸረ ኢትዮጵያ ድርጅት ዴሞክራሲያዊ ብለው አቅፈው የነበሩት አቋራጭ ፈላጊዎችንም አንረሳም። ትግል ሲረዝም ይከብዳል። የተራዘመ ጽናትና መከራ ቻይነትንም ይጠይቃል። የሚሰራ አቋራጭ ቢገኝ ኢህአፓ ለምን ትግሉ አልተራዘመም ብሎ የሚቆጭ ሊሆን አይችልም። ረጅሙ ትግል ለ30 ዓመታት የጸናበት ትግል ቢያበቃ ደስተኛ ለመሆን የመጀመሪያው ነው። ግን ብዙውን ጊዜ አቋራጩ የህዝብን ድል የሚያርቅና የሴረኞችን ወይም አድርባዮችን ጥቅም የሚያስቀድም በመሆኑ የህዝብን ድል የሚያጨናግፍ ማንኛውንም መፍትሄ ኢህአፓ አልተቀበለም፣ ወደፊትም አይቀበልም። በህዝብ ላይ ሴራ ሲጎነጉን ቀበሮ በግ ነኝ ሲል መጨረሻ ዓላማቸው እርኩስ ሆኖ ተሸፋፍኖ ሲከሰት ኢህአፓ የህዝብ ድርጅት ነውና ማጋለጡና መቃወሙ አይቀርም። ወያኔም ደርግም ከዴሞክራሲ የተጣሉ ናቸው ብሎ ህዝብን ከጠዋቱ ያስጠነቀቀው የሚታወስ ነው። ጸረ አገዛዙ ትግላችን ሊፋፋም ሲጀምር ግልጽ መሆን ያለበት በዚህ ተፈታታኝ ትግል ኢህአፓ መስዋዕትነትን ከፍሎ የህዝብን ድል ለማረጋገጥ በጽናት እንደሚታገል ነው። ከመለስ ቡድን ይፋለማል እንጂ አይንበረከክለትም። አመጽ ይፋፋም ይላል እንጂ የህዝብን ትግል በእጅ ሰጪ ፖለቲካ ሊያዳክም አይነሳም። ከኢትዮጵያዊነቱ ንቅንቅ አይልምና ሀገር በቀል ሆኑ ባዕዳን ጸረ ኢትዮጵያ ኃይሎችን አምርሮ ይታገላቸዋል። ተጠሪነቱ ለኢትዮጵያ ህዝብ ነውና ከማንም ባዕድ ትዕዛዝ አይቀበልም። ከወያኔ ጋር ገበታ መቅረብ የውርደትና የክህደት ማረጋገጫ ነው ባይ ነውናም ለመለስ ቡድን ወጥመድ ሰለባ አይሆንም። የተመሰረተው ለኢትዮጵያ ለህዝቧ ለመታገል ነውና ቃል ኪዳኑን በማክበሩ ከማንም ይቅርታን አይጠይቅም። ስለሆነም የወያኔ ጸረ ኢህአፓ ዘመቻ ይከሽፋል፣ የመለስ ቡድንም በህዝብ ትግል ይቸነፋል ብለን በእርግጠኝነት ለወዳጅ ስናበስር ለጠላት ደግሞ መርዶ እንሰዳለን።
ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይስ